ሰላም፣ እንዴት ናችሁ? እውነት ሰው ፊት መቅረብ አልፈልግም ነበር፣ ግን ዛሬ ቀርቤያለሁ። የኢትዮጵያ ሕዝብ አያሳፍረኝም። ከጠፋ 3 ቀን ሆኖታል። እውነት ህይወት ከብዶኛል። ያለሱ ጓደኞች ይመጣሉ፣ አይዞሽ ኧረ ፈታ በይ ምናምን ይሉኛል። እኔ ግን አልቻልኩም። እውነት ቲቪ ከፍቶ ማየት አልቻልኩም። እንኳን ቲቪ ልከፍት ምናምን ቀርቶ ምግብ ራሱ መስራት አልቻልኩም። Cook ማድረግ አልቻልኩም። ከጠፋ 3 ቀኑ ነው። እኛ ሰፈር የመብራት ነገር አስቸጋሪ ነው። እናንተም ሰፈር እንደዚህ ነው። በጣም ኧረ እኔ ከብዶኛል እውነት። ኧረ ምን ሼ እንዴ አለበዛም እንዴ 3 ቀን ኧረ fair አይደለም። እና መልዕክቱን ለመብራት ኃይል ያድርሱልኝ።
አድማጮቻችን በመከታተል ለሚገኙ ዛሚ 90.7 ነው።
አድማጭ አለን መስመር ላይ።
መስመር ላይ አድማጭ አለን። ድርሹዬ hello፣
Hello፣
ጤና ይስጥልን አድማጫችን።
አብሮ ይስጥልን።
ከየት ነው? ከየት ነው አድማጫችን? ይህ ዛሚ 90.7 ነው።
ከቤተል።
ከቤተል አድማጫችን፣ ይህ ፕሮግራም ያልተገረዙ ወንዶች ላይ ነው የሚያጠነጥን።
እኔ ተገርዣለሁ።
አልተገረዝክም አድማጫችን። ባለቤቶ ከዚህ ቀደም ብለው ደውለውልን እንዳልተገረዙና አድማጫችን ይቆራረጣል።
አይ ይቆራረጣል። አዎ ግልጽ አድርጉልኛ።
ሬዲዮ አለ እንዲህ አጠገቡ አድማጫችን።
የሚጋጥ ነገር ጥቀሽ።
አጥንት።
መያዣ የሚያስፈልገው ነገር ጥቀሽ።
ጡት።
ሰዎች ምን ሊጠቅሱ ይችላሉ? ይለፈኝ ጡት እንዳይጠፋባት እኮ ነው።
ደግሞ ምን አሉ? አንዱ ብልቱን ንብ ይነድፈዋል አሉ። ከዛ ዶክተር ጋር ሄድና እብጠቷን ተዋት፣ ጥዝጣዜዋን ብቻ አንሱልኛል።
አዳልሞቴ ችግሬን አንተ ታውቀዋለህ። ይኸው እንትናም መኪናውን ይዞ በዚህ ሽው ይላል፣ እንትናም ችኩን ይዞ በዚህ ሽው ይላል። እኔ ብቻዬን ቀረሁ።
የቂጥ ዋንጫ ወለቀ ሲባል ሰምተህ ታውቃለህ? ይህን የቂጥ ዋንጫ የምታዘጋጅ ሀገር ማን ናት?
አውሮፓ።
ሪፍት ቫሊ ዩኒቨርሲቲ የልቀት
አንተ ጋር ነው እንደምን
Hello፣ ጤና ይስጥልኝ ወይዘሮ አዲስ፣ ከመብራት ኃይል ነበር የምንደውለው። አዎ፣ ከመብራት ኃይል። የቤት ቁጥሮት ስንት ነበረ?
የቤት ቁጥር አዲስ ነው፣ ከፍለናል እኮ ግን።
አዲስ፣ okay፣ አዲስ፣ አይ አዲስ መሆኑን አውቃለሁ። ካሎት ካስመዘገቡ ብዬ ነበረ። Power ልንጨምር ስለሆነ ቤት ውስጥ ያሉት እቃዎችን እንዲያጠፉ ነበረ መልእክት ልናደርስ ነበር። አዲስ አሰራር ዘርግተን ማለት ነው። ፍሪጁን መጀመሪያ ያጥፉት። TV ው flat ነው እንዴ? ቲቪውም ይጥፋ።
ኧረ ትለያለሽ።
ጤና ይስጥልኝ፣ ጤና ይስጥልኝ ወይዘሮ አዲስ፣ ፍሪጅ ውስጥ እንቁላል አለ? እንቁላል ካለ እባክዎት ያውጡት እንዳይፈርጥ።
ቀይዋ ቀናት ጭው የለንም እንዴ?
ኧረ brother፣ የሆነ ጭዌ ላጫውትሽ።
ደስ ይለናል።
የአራዳ ልጆች ናቸው ሶስቱ። እርቧቸዋል ማለት ነው። እና በቃ መላምን እንዘይድ ምናምን ሲባባሉ አንዱ ምን እንዳላቸው ታውቂያለሽ? በቃ እኛ አንድ ምግብ ቤት እንግባና ሶስታችንም የተለያየ ቦታ ላይ እንቀመጥ አላቸው።
በቃ እሺ ደስ ይለናል እና የተለያየ እኛ እንደማንተዋወቁ ነው ምናምን ተባባሉልሽና ጀለሶች ያረዱ ገቡ ማለት ነው። ከዛ ጥግ ጥግ ጋር በቃ አንደኛው ምናምን corner ላይ ጠብቆ ምናምን ነገር ቁጭ አለ። አንደኛው ምን እንዳዘዘ ታውቂያለሽ? ቅቅል አዘዘ። አንደኛው ቀይ ወጥ አዘዘ። አንደኛው ጥብስ አዘዘ። ከዛ ቅቅል የበላው ማለት ነው ጨረሰና ብር ተቀባዩ ጋር ቀጥታ ሄደና ማነሽ መልስ ስጭኝ ሲላት፣ እንዴ ምን ሰተኝ ነው መልስ ስትለው፣ ቀይ ወጥ እየበላ ያለው ልክ ነው፣ እኔ እንደሰጠሁሽ ነው እሱ የሰጠሽ ምናምን አለ። እንዴ አንተም ሰጠው ነው እንዴ የምትለው ስትለው ጥብስ እየበላ ያለው ማለት ነው። እኔንም አልሰጠኝም ልትይ ነው ብሎ አልወጣም።
ወንዶች ለምንድን ነው ከበሉ በኋላ የሚለው? እንበልልሽ ምንድን ነው? እሺ።
ይህ የጆሐንስ የቤተሰብ ጨዋታ ነው። እዚህ ትመጣላችሁ፣ ዝነኛ፣ ሀብታም፣ ታዋቂ ትሆናላችሁ። ግን እዚህ ከመጣችሁ ነው ታዲያ። እሺ፣ እነማን ናችሁ? የማን ቤተሰቦች ናችሁ? እስቲ ስማችሁን አስተዋውቁኝ።
እኛ የጠቅጠቅ ቤተሰቦች ነን። እኔ ማዘንጊያሽ እባላለሁ። እሱ ባለቤት ዶክሌ ነው። እሱ ደግሞ ገብረ መድህን ይባላል፣ ጓደኛችን ነው። ያኛው ደግሞ ሸምሱ ባለሱቅ ነው። እሱም ጓደኛችን ነው።
30 ሰከንድ አለሽ።
ብዙ ወንዶች ምን ልስጥ ቢባሉ እምቢ ላይሉ ይችላሉ።
ዳቧቸውን መስጠት አለብን። ሁለተኛው አሰጣጥ ነው። በተለይ የቅልጥፍና የፍጥነት እንደዚህ አይነት ችግሮች የታወቁ ናቸው። ብዙም የምንሸፋፈናቸው አይደሉም። ምንድነው ችግሩ? ብዙ ለፍተን መጨረሻ ላይ እርካታ ማናመጣ ከሆነ ስራችን ድካም ሊሆን ይችላል አብዛኛው ማለት ነው።
ለማንኛውም ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን
Like አድርጉ፣ share አድርጉ፣ comment አድርጉ።